እርግብ የወይዘሮ ሜላትን ጌጣጌጥ መታ ስትሰጣት ወይዘሮ ሜላትም በጣም ደነገጠች። አቶ ኖላዊም በጣም ተጨንቀዋል። ሀናን ሊወስዱብኝ ነው በማለት በተለይ ደግሞ ወይዘሮ ሜላት ማስታወስ ስለማትችልና እንዲሁም ደግሞ ያለፈውን ነገር ሁሉ ስለረሳች በጣም ተጨንቀዋል። ምክንያቱም ደግሞ ሀና አሁን ላይ ከአቶ ኖላዊ ተለይታ ከኖረች ደግሞ አቶ ኖላዊ በጣም ከባድ ሁኔታ ላይ ነው የሚወድቁት። እናም በዚህ ምክንያት ስለሆነ ስለዚህ ሀና አጥቼ መኖር አልችልም ይለዋል። ሜላትም ሙሉ በሙሉ ማስታወስ ስለማትችል አሁን ላይ በተለይ ደግሞ ድንብላልን ላግኝሽ በማለት ስታወራትኝ እናም ደግሞ ቆይ ግን አንቺ ለምንድን ነው እንደዚህ የምትፈሪኝ ትላታለች። ቆይ ምንድን ነው እኔ ይህን ያክል አስፈራለሁ እንዴ? ታመምኩ እንጂ እኮ አላበድኩም። ለምንድን ነው እንደዚህ የምትፈሪኝ በማለት ትጠይቃታለች። እናም እባክሽን እስኪ ቁጭ በይ ጥያቄ ልጠይቅሽ ብላም ስትላትኝ ቆይ ግን ምን ሆነሽ ነው? እኔ እንዴት አይነት ሰው ነበርኩኝ? ተቀይሬያለሁ እንዴ ይህን ያክል ብላ ወይዘሮ ሜላትም ትጠይቃታለች። ብላልም አዎ ተቀይረዋል እትዬ፣ በፊት እንዴት ነበርኩ በማለት ወይዘሮ ሜላትም ድንብላን ትጠይቃታለች። እናም አዎ በፊትማ ስራ የሚያግዙ ነበረ፣ በጣም ጥሩ ሰው ነበሩ በማለት ስትል ወይዘሮ ሜላትም በቃ ሙሉ በሙሉ ተቀይሬያለሁ ማለት ነው በማለት ብቻዋን ስታወራ ቆይ ምንድን ነው ትዬ እየተቀየረው ብላ ድንብላልም ትጠይቃለች። እናም እኔ ማለት ለሰራተኛ ጥሩ አመለካከት አልነበረኝም። ስለዚህ ደግሞ እኔ ጥሩ ሁኜ እናም ጥሩ አመለካከት ካለኝ ተቀይሬያለሁ ማለት ነው በማለት ወይዘሮ ሜላትም ለድንብላል ትመልስላታለች። ሜላትም ሁሉን ነገር ስለረሱ እናም እስኪ አንድ ጥያቄ ልጠይቅሽ፣ ሀና ማለት ማነች በማለት ድንብላልን ይጠይቃሉ። እናም ድንብላልን በመጠየቅ ሀና ማለት ሀና ናታ በማለት ትመልሳለች። ማለቴ እዚህ ቤት ምንድን ነው የምትሰራው ምንድነች በማለት ትናገራለች። ብላልም ግራ በመጋባት ሀና ቤቷ አይደለ ወዴት ትሄዳለች በማለት ለወይዘሮ ሜላት ትመልስላታለች። ወይዘሮ ሜላትም ቤቷ ማለት ቆይ ሀና ምን ነች ምንድነች ለዚህ ቤት በማለት ትጠይቃለች። እናም ድንብላልም ወይትዬ አፈሪ ብላኝ በቃ እሷንም ረሷት በማለት ነው ብላም ስትል እባክሽን እስኪ ንገሪኝ ሀና ለዚህ ቤት ምንድነች ንገሪኝ። አዎ ረስቻለሁ፣ ምንም ነገር የማስታውሰው ነገር የለኝም በማለት ወይዘሮ ሜላትም ትመልስላታለች። ድንብላልም ለወይዘሮ ሜላት እውነቱን መናገር ወሰነች። እናም ከ16 ዓመት በፊት አንድ ልጅ ጠፍታብሽ ነበር በማለት ትጠይቃታለች። አዎ እና ታዲያ ምንድን ነው በማለት እናማ አንድ እርግብ የምትባል ጃርት መታ ነበረ እና እሷ ስትበጠብጣት ነበር። እናም ሀናን ደግሞ ጋሼ ወስደው የዲኤንኤን ምርመራ አስመርምረዋት ነበረ በማለት ስትል ወይዘሮ ሜላትም በጣም ትደነግጣለች። እናማ ሀና ከ16 ዓመት የጠፋችው ልጅ ሁና ተገኘች በማለት ለወይዘሮ ሜላት እውነቱን ትናገራለች። ወይዘሮ ሜላትም ሁሉን ነገር ስለማታስታውስ አሁን ላይ ይሄን ነገር ስትሰማ በጣም ትደነግጣለች። እናም ይሄን ነገር መቆጣጠር ስላልቻሉ ወይም ደግሞ ከዚህም በፊት ማስታወስ ስለማይችሉ እናም ይሄንን ሲሰሙ faint ነቅለው ይወድቃሉ። ድንብላልም በጣም ደንግጣ እትዬ እባክዎ ተነሱ በማለት እናም ደግሞ የሰዎችን እርዳታ መፈለጓን ቀጥላለች። ይህ ማለት እንግዲህ ሀና ትክክለኛ ልጅ እንደሆነች ወይዘሮ ሜላት አሁን ላይ አውቃለች። እርግብ ማለት ደግሞ የወይዘሮ ሜላትን ጌጣጌጥ ይዛ በመጥፋቷ አሁንም ቢሆን በቁጥጥር ስር ውላለች። ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ ናችሁም ከልብ ነው የማመሰግነው። ውድ ቤተሰቦቼ ዛሬም በአዲስ ቪዲዮ መጥቻለሁ። ኖላዊ ቀጣይ ክፍል ይዤላችሁ መጥቻለሁ። ቪዲዮ like፣ share፣ subscribe እያደረጋችሁ አበረታቱኝ። እንዲሁም የተለያዩ አዳዲስ ቪዲዮዎችን ይዤላችሁ እመጣለሁ። እናንተ ግን ደግሞ like፣ share፣ subscribe ማድረጋችሁን አትርሱ። ቻናሌ በጣም ቀዝቅዟል ማለት ነው። ውድ ቤተሰቦቼ Like አድርጉልኝ። Like ስታደርጉ ዩቲዩብ share አድርግልኛል። እንግዲህ ወይዘሮ ሜላት እውነቱን አውቃለች ማለት ነው። ዛሬም በድጋሚ faint በልታለች። ምክንያቱም ደግሞ ሀና እስከ 16 ዓመት በፊት የጠፋችው ልጅሽ ነች ስትላት ድንብላል ይሄ ማመን አልችልም በማለት ወድቃለች ማለት ነው። ይህ ማለት እንግዲህ ሀና እውነቱ እየወጣላት ነው ማለት ነው። እንዲሁም አቶ ኖላዊ አሁን ላይ በጭንቀትና እንዲሁም ደግሞ ሀና ልጄ ካሁን በኋላ ትክክለኛ ቤተሰቦቿ ስላገኘች ይወስዱብኛል በማለት እያሰበ ነው ማለት ነው። ምክንያቱም ደግሞ አቶ ኖላዊ ከሀና ውጭ ማንም ስለሌለው፣ ይህ ማለት እንግዲህ ወይዘሮ ሜላት ትክክለኛ ልጇ እንደሆነች ካወቀች ደግሞ ሀናን እንደምትወስድባቸው ስለሚያውቁ ለዛም ነበረ። እናም አቶ ኖላዊ በአሁን ላይ በጭንቀት ተጠበው ነው ያሉት። ነገር ግን ደግሞ ሀና ትክክለኛ ቤተሰቦቿን እርግጠኛ መሆኑን ነው እንጂ የምትፈልገው በፍጹም ደግሞ ጭራሹንም ከወይዘሮ ሜላት ጋር መኖር ወይም ደግሞ ወይዘሮ ሜላትን እናትነቱን ተቀብላ አቶ ኖላዊን ትተዋለች ማለት አይደለም። ነገር ግን ደግሞ አቶ ኖላዊ ደግሞ ቤተሰቦቿን ካገኘች ሀናን አጥቼ መኖር አልችልም በማለት እንግዲህ የሀና እውነት እየወጣ ነው ማለት ነው። እንዲሁም ደግሞ ወይዘሮ ባዩሽም አሁን ላይ በጣም ችግር ውስጥ ነች ያለችው። ይህ ማለት እንግዲህ እስከዛሬ ድረስ ታጭበረብር የነበረችው ወይዘሮ ባዩሽ በተለይ ደግሞ ልጆቿ ስላወቁ የወይዘሮ ሜላት ሙሉ በሙሉ አጭበርባሪና እንዲሁም ደግሞ እስከዛሬ ስትረብሽ ወይም ደግሞ ሁሉም ቤቱን ስትበጠብጥ የነበረችው ወይዘሮ ባዩሽ እንደሆነች ስላወቁባት ማለት ነው። አሁን ላይ እንግዲህ እርግብ ደግሞ ትክክለኛ ማለትም ሀና ትክክለኛ ልጅ መሆኗን ስታውቅ ወይዘሮ ሜላት ይህን ነገር እንግዲህ መስማ ስትሰማ በጣም ነው የደነገጠችው። እናም ሀና ትክክለኛ ልጅ መሆኗን እንግዲህ እያረጋገጠ በቀጣይ ክፍል ምን ይፈጠራል የሚለውን ደግሞ የምናየው ይሆናል። ውድ ቤተሰቦቼ፣ እንግዲህ ሀና ብዙ ፈተና ስቃይ አሳልፋለች ማለት ነው። በዚህ ደግሞ እርግብ ብዙ ነገር ያደረገቻት እንዲሁም ደግሞ ትክክለኛ ልጅ ሳትሆን በተለይ የዲኤንኤ ምርመራ ውጤቱ ተቀይሮ ልጅ አይደለሽም ስትባል አጭበርባሪ ሌባ ነሽ በማለት ወይዘሮ ሜላት በጣም ብዙ ነገር ተናግራት ነበር በባለፈው ክፍል ሁላችንም እንደምናውቀው። ነገር ግን ደግሞ አሁን ላይ ትክክለኛ ልጁና ስታገኝ እንግዲህ ወይዘሮ ሜላት ይህ ማለት እንግዲህ አታስታውስም ማለት ነው። ያለፈውን ነገር አታስታውስም። አሁን ግን ደግሞ ከ16 ዓመት በፊት ልጅ እንደጠፋባት አስታውሳለች ማለት ነው። ይህ ማለት እንግዲህ እስከዛ ድረስ ሲፈጠር የነበረውንም ታስታውሳለች ማለት ነው። ምክንያቱም ደግሞ ከ16 ዓመት በፊት ልጅ እንዳላት ካወቀች አሁን ላይ ደግሞ የእርግብንም ስራ እንዲሁም ደግሞ እርግብን ብዙ ማለትም ሱቅ ከፍታላት እንደነበረ ሁሉ ነገር ታስታውሳለች ማለት ነው። እንግዲህ ሀና ትክክለኛ ልጅ መሆኗን እርግጠኛ ሆኗል ማለት ነው። ማለትም አባቷ ማለት ነው። አሁን ላይ ግን ወይዘሮ ሜላት ምን ትሆናለች የሚለውን በቀጣይ ክፍል ይዘንላችሁ እንመጣለን። Like፣ share፣ subscribe አድርጉ። Bye bye።